ሰላም ጤና ይስጥልኝ የተከበራችሁ ውድ ተመልካቾቻችን፣ ከናሁ ቴሌቪዥን የዕለተ ረቡዕ ነሐሴ 8 ቀን 2016 ዓ.ም የቀን ዜናችን ተጀምሯል። ዜናውን እየመራሁ ወንጌል ፈቀደ አብሬ ቆይታ አደርጋለሁ። አብራችሁን ቆዩ። ቀዳሚ ወዳደረግነው ዜና አለፍን። በቱርክ አሸማጋይነት ሲካሄድ የቆየው የኢትዮጵያና የሶማሊያ ንግግር ለሶስተኛ ጊዜ ቀጠሮ ተያዘለት። በተርኬ አንካራ ከተማ ከትናንት በስቲያ ሰኞ ዕለት ጀምሮ የነበረው በኢትዮጵያና በሶማሊያ የውጭ ጉዳይ ሚኒስትሮችና ዲፕሎማቶች መካከል ሲካሄድ የነበረው ድርድር መጠናቀቁ ታውቋል። ውይይቱ በተርኪ አሸማጋይነት በሁለት ዙር የተካሄደ ሲሆን ዓላማውም በኢትዮጵያና በሶማሊያ መካከል የተፈጠረውን ውጥረት አርግቦ ጉዳያቸውን በንግግር እንዲፈቱ ነበር። ኢትዮጵያና ሶማሊያ በቱርክ አሸማጋይነት በባህር በር ውዝግባቸው ዙሪያ አንካራ ውስጥ ለ2 ቀናት ያካሄዱት ሁለተኛ ዙር ንግግር ትናንት ተጠናቋል። የቱርክ የውጭ ጉዳይ ሚኒስትር ሃካን ፊዳን በአሁኑ ዙር ውይይቱ የተደረገባቸው ጉዳዮች ብዛት ከመጀመሪያው ዙር ንግግር አንጻር ጨምሯል በማለትም ተናግሯል። ፊዳን ሁለቱ ሀገሮች በአንዳንድ መሰረታዊ መርሆች ዙሪያ መግባባት እንደፈጠሩና ንግግሩ እምርታ እንዳሳየም ገልጿል። ሶስተኛው ዙር ንግግር በመጪው አዲስ ዓመት መስከረም 7 ቀን 2017 ዓ.ም እንዲካሄድና በዚሁ ዙር ዘላቂ ስምምነት ላይ ለመድረስ ቀጠሮ ተይዟል ተብሏል። የኢፌዴሪ የውጭ ጉዳይ ሚኒስቴር በበኩሉ ኢትዮጵያ ከሶማሊያ ጋር በባህር በር ውዝግቡ ዙሪያ በቀጣዩ መስከረም ወር የምታደርገው ሶስተኛ ዙር ንግግር ፍሬያማ ይሆናል በሚል እምነት እንዳላት ትናንት ምሽት ባወጣው መግለጫ አስታውቋል። አሁንም በሁለቱ ሀገሮች መካከል ያሉትን ልዩነቶች ለመፍታት ኢትዮጵያ ግንኙነት ማድረጓ እንደምትቀጥል የገለጸው ሚኒስትሩ፣ ኢትዮጵያ በተከታታይ ግንኙነቶች በታላላቅ ጉዳዮች ላይ ከውሳኔ ላይ መድረስ ይቻላል የሚል እምነት እንዳላትም ገልጿል። ሚኒስትሩ ቱርክ የኢትዮጵያን ተገቢነት ያለው ፍላጎትና አስተማማኝ የባህር በር ለማግኘት በሰላማዊ መንገድ የያዘችውን አካሄድ ትገነዘባለች ብላ እንደምታምንም መግለጫው አስታውሷል። ኢትዮጵያ ውጥረትን ለማርገብና ሰላማዊ ግንኙነቶችን እንዲቀጥሉ ፍላጎት እንዳላት በዚሁ መግለጫ ላይ ተገልጿል። በአዲስ አበባ የመንግስት አገልግሎቶችን ከደላላ እጅ ለማውጣት አመራሮች ኃላፊነታቸውን እየተወጡ አለመሆኑ ተገለጸ። የአዲስ አበባ ከተማ አስተዳደር በከተማዋ የሚሰጡ የመንግስት አገልግሎቶች ከደላላ እጅ መውጣት አለመቻላቸውን ሌብነት ለመታገል ስትራቴጂ ቢቀረጽም የተቋማት አመራሮች ኃላፊነታቸውን እየተወጡ አለመሆናቸውንና አፈጻጸሙ አሳሳቢ መሆኑን ባወጣው ሪፖርት አስታውቋል። የአዲስ አበባ ከተማ አስተዳደር የ2016 በጀት ዓመት የዕቅድ አፈጻጸም ሪፖርትና የ2017 በጀት ዓመት አቅጣጫዎችን ባሰናዳበት ሪፖርት በ2016 ዓ.ም የአገልግሎት አሰጣጡን ከፍ በማድረግ የተገልጋዮች እርካታን ለማሳደግ ታቅዶ የነበረ ቢሆንም አሁንም ከፍተኛ ምሬትና ብሶት መኖሩን በጥናት ማረጋገጡን አስታውቋል። የጸረ ሌብነት መታገያ ስትራቴጂ መቀረጹን የሚገልጸው የከተማ አስተዳደሩ ሪፖርት አፈጻጸሙ ግን አሳሳቢ መሆኑንና የችግሩ መሰረታዊ ምክንያትም አመራሩ በተሟላ ምልከታ ለመፍታት አለመጣሩ እንደሆነ መግለጹን ሪፖርቱ ዘግቧል። የመንግስት አገልግሎት ከደላላ እጅ መውጣት አለመቻሉ፣ ሁሉም አመራር የተሰጠውን ኃላፊነት አለመወጣቱና ከተቋም ተቋም የአፈጻጸም ልዩነት መኖራቸው እንዲሁም ተቀራራቢ ውጤቶች ያለመመዝገብ ችግር መኖሩ በሪፖርቱ ተጠቁሟል። በተጨማሪ ለሕዝብ ተገቢ ያልሆነ ቃል መግባት፣ ለአብነትም የቤት አቅርቦት ሳይኖር ምዝገባ ማካሄድ፣ ተቋምን ለመቀየርና ውጤት ለማምጣት ልዩ ትጋት ከማድረግ ይልቅ በተለምዶ መንገድ መምራት፣ ተግባራትን አደራጅቶና አቀናጅቶ መምራት አለመቻል የሚሉ ክፍተቶች ላይ በቀጣይ ትኩረት ተደርጎ እንደሚሰራ ተመላክቷል። የከተማ አስተዳደሩ በ2016 ዓ.ም በማጽደቅ ከተተገበረው የ55 ተቋማት ስትራቴጂካዊ ግቦች አንጻር አፈጻጸሙ 91% መድረሱን በሪፖርቱ የተገለጸ ሲሆን፣ ለዚህም የስራ ባህሉ መሻሻል፣ ፕሮጀክቶችን በተያዘላቸው የጊዜ ገደብ መጨረስ መቻልና የገቢ አቅም ማገድ መቻል እንደሆነም ተገልጿል። የህዝብ ትራንስፖርት አቅርቦት ከፍላጎቱ ጋር ለማጣጣም በከተማዋ የሚታዩ በርካታ ችግሮች እንዳሉ ቢገለጽም በ2016 በጀት ዓመት ከተማ አስተዳደሩ 67 ተጨማሪ አዳዲስ አውቶቡሶችን ግዢ በመፈጸምና በአማካይ በቀን 12502 የህዝብ ትራንስፖርት ተሽከርካሪዎች በማሰማራት አገልግሎት መስጠቱም ተጠቁሟል። ዜናዎቻችን ቀጥሏል። በህወሓትና ጊዜያዊ አስተዳደሩ መካከል ያሉ ቁርሾች በክልሉ ከፍተኛ ስጋት መደቀናቸውን ኢዜማ ገለጸ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ በህወሓትና በትግራይ ክልል ጊዜያዊ አስተዳደር መካከል አሉ ያላቸውን ቁርሾች በክልሉ ለሚኖሩ ኢትዮጵያውያን ከፍተኛ ስጋት መደቀናቸውን ባሰራጨው መግለጫው አስታውቋል።
ፓርቲው ነሐሴ 7 ቀን 2016 ዓ.ም ባወጣው መግለጫ የፌዴራል መንግስትና የክልሉ ጊዜያዊ አስተዳደር የዜጎችን ሰላምና ደህንነትን ከምንም ጉዳይ በፊት ትኩረት እንዲሰጡ አሳስቧል። አክሎም በአንድ የፖለቲካ ፓርቲ የውስጥ አሰራርና ሂደት ላይ አስተያየት መስጠት ፍላጎቱ አለመሆኑን ጠቅሶ፣ ነገር ግን እብሪተኛ ሲል በሚነቅፈው ህዝባዊ ወያኔ ሓርነት ትግራይ ህወሓት ምክንያት በትግራይ ክልልና አጎራባች ክልሎች ውስጥ በሚገኙ ንጹሐን ዜጎች ላይ ይዞ ሊመጣ የሚችለው አደጋ ቀላል አለመሆኑን ገልጿል። ፓርቲው አክሎም ህወሓት እንደ ፓርቲ ህልውናውን ለማስቀጠል እያደረገው ባለው ሂደት ሳቢያ እንዲሁም የፓርቲው አመራሮች የእርስ በርስ ሽኩቻ በህወሓትና ጊዜያዊ አስተዳደሩ መካከል አሉ ባላቸው ቁርሾዎች የተነሳ በክልሉ ለሚኖሩ ኢትዮጵያውያን ከፍተኛ ስጋት ደቅኗል ሲል አሳስቧል። የፕሪቶሪያው ስምምነት በአግባቡ አለመከበሩ በክልሉ ለሚስተዋለው ስር የሰደደ ስጋት ዘላቂ ሰላምና መረጋጋት ማጥፋት ዋነኛ መንስኤ መሆኑ ሊዘነጋ አይገባም ብለዋል። የትኛውም አይነት ልዩነት በውይይትና ህጋዊ መንገድ ከመፍታት ውጭ ያለው አማራጭ ሁሉ ውጤቱ የዜሮ ድምር መሆኑን በመጠቆም አሁንም ቢሆን በጥይትና ጠመንጃ ማሰብ ጊዜው ያለፈበት ያረጀ ያፈጀ መንገድ መሆኑን አስታውሷል። ይህ በእንዲህ እንዳለ የህወሓት ጉባኤ የማካሄድ እቅድን ተከትሎ ከፌዴራል መንግስት ጋር አለመግባባቶች ተፈጥረው እንደነበረም አይዘነጋም። ይህ አለመግባባት አሁን ላይ በድርጅቱ ውስጥ ባሉ አመራሮች መካከል መፈጠሩም ታውቋል። የክልሉ ጊዜያዊ አስተዳደር ፕሬዝዳንትና የህወሓት ምክትል ሊቀመንበር አቶ ጌታቸው ረዳ በጉባኤው ላይ እንደማይሳተፉ መግለጻቸውና የጉባኤው ሂደቶች መተቸታቸውን ይታወሳል። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በበኩላቸው ህወሓት ጉባኤውን እንዳካሄድ የሚያደናቅፉ የውስጥ አመራሮች እንዳሉ ድርጅቱ ጉባኤውን ማካሄድ በጀመረበት መድረክ ላይ ገልጿል። የተከበራችሁ ውድ ተመልካቾቻችን፣ ያላችሁት ናሁ ቴሌቪዥን ላይ ነው። አሁን ደግሞ ከባህር ማዶ ወደያዝነው መረጃ አለፍን። በደቡብ አፍሪካ ከ8 ሚሊዮን በላይ ሰዎች ስራ አጥ መሆናቸው ተገለጸ። በጥምር መንግስት እየተመራች ያለችው ደቡብ አፍሪካ የስራ አጥ ቁጥሯ 33.5% መድረሱ የመንግስት ስታቲስቲክስ ቢሮ አስታውቋል። በአፍሪካ በኢንዱስትሪ የበለጸገች ናት የምትባለው ጆሃንስበርግ ከቅርብ ዓመታት ወዲህ የኢኮኖሚ፣ የፖለቲካና የማህበራዊ ቀውስ ውስጥ መግባቷ ታውቋል። በተለይ ከኮቪድ-19 ወረርሽኝ በኋላ ዜጎቿ የስራ ዕድል ማግኘት ፈተና ሆኖባቸዋል ነው የተባለው። በፈረንጆቹ በ2014 በሀገሪቱ 5.2 ሚሊዮን ሰዎች የስራ አጥ እንደሆኑ የሚታወስ ቢሆንም በአሁኑ ወቅት ግን 8.4 ሚሊዮን ዜጎች የስራ አጥ መሆናቸው ተመላክቷል። በተጨማሪም በንግድ፣ በግብርናና በኮንስትራክሽን ዘርፍ የሚሰሩ ሰራተኞች ቁጥር መቀነሱን የሀገሪቱ ስታቲስቲክስ ቢሮ መረጃ ያመላክታል። በሌላ በኩል ደግሞ የማኑፋክቸሪንግ፣ የማህበራዊ አገልግሎትና የፍጆታ አገልግሎት ጨምሯል ሲል ቢሮ አክሏል። ሀገሪቱ በባለፈው ግንቦት ወር ላይ ባካሄደችው ፕሬዝዳንታዊ ምርጫ ላይ ስራ አጥነት ቁልፍ የፖለቲካ ጉዳይ በመሆኑ ሳቢያ ላለፉት 30 ዓመታት ሀገሪቱን በበላይነት ሲያስተዳድር የነበረው የአፍሪካ ብሔራዊ ኮንግረስ ፓርቲ ከ50% በላይ በህዝብ ዘንድ ድምጽ ማግኘት ሳይችል መቅረቱ የሚታወስ ነው። በዚህ የተነሳ ሀገሪቱ ለቀጣይ 5 ዓመታት በጥምር መንግስት እንደምትመራም ተወስኗል ሲል የዘገበው አፍሪካ ኒውስ ነው። በመጨረሻም የአውሮፓ ሀገራት ሩሲያ በዩክሬን የሰላም ድርድር ላይ እንድትሳተፍ የጋራ ጥሪ አቀረቡ። ተአማኒነት ያለው የእርቅ ስምምነት ለማምጣት ሁለቱም ወገኖች በጠረጴዛ ዙሪያ ፊት ለፊት ተገናኝተው ድርድር ማድረግ አለባቸው ሲሉ የጣሊያንና የስዊዘርላንድ የውጭ ጉዳይ ሚኒስትሮች በጋራ ባወጡት መግለጫ አስታውቋል። የሁለቱ ሀገራት የውጭ ጉዳይ ሚኒስትሮች ሩሲያ ያካተተ ለሁለተኛው የዩክሬን የሰላም ስብሰባ መሰረት ለመጣል በጋራ ለመስራት መስማማታቸውን አርቲ የዜና ወኪል ዘግቧል። ባለፉት ሰኔ ወር ላይ በስዊዘርላንድ የተካሄደው የመጀመሪያ ስብሰባ በዋናነት በኪየቭ የሰላም ቀመር ዙሪያ የተገነባ ሲሆን ሩሲያ በዩክሬን ይገባኛል ጥያቄዋን አቁማ በኃይል የያዘችውን ግዛቶች ለቃ እንድትወጣ የሚጠይቅ ነበር። ነገር ግን ይህን የሰላም ኮንፈረንስ ቻይናን ጨምሮ በተለያዩ ሀገራት ኮንፈረንሱ ውድቅ የተደረገ መሆኑ የሚታወስ ነው። በወቅቱ ሩሲያ በጉባኤው ላይ አለመገኘቷ ማንኛውንም ውይይቶች ትርጉም የለሽ አድርጎታል ሲሉ ሚኒስትሮቹ አስታውቋል። በዚህ ወር መጀመሪያ ላይ የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪን እንደተናገሩት ሩሲያ ለመጀመሪያ ጉባኤ ያልተጋበዘች ቢሆንም አብዛኞቹ የዓለም ሀገራት ሞስኮን በፊታችን ህዳር ወር ላይ በሁለተኛው የሰላም ጉባኤ ላይ እንድትሳተፍ ይፈልጋሉ ሲሉ ተናግረዋል። ሚኒስትሮቹ ሩሲያን ጨምሮ ሁሉም አካላትና የሚመለከታቸው ዓለም አቀፍ ተዋናዮች የሚያሳትፍ የሁለተኛ የሰላም ጉባኤ ምቹ ሁኔታዎችን ለመፍጠር ግንኙነትና ትብብርን ለመጠበቅ ተስማምተዋል ነው የተባለው። ዘገባው የአርቲ ኒውስ ነው። የተከበራችሁ ውድ ተመልካቾቻችን፣ ከናሁ ቴሌቪዥን ወደ እናንተ ሲደርስ የቆየው የቀን ዜናችን የተከታተላችሁትን ይመስል ነበር። ወንጌል ፈቀደ ነበርኩ። ጤና ይስጥልኝ።